እኔ የገረመኝ የዶክተር አብይ መሰደብ አይደለም። ምክንያቱም እንኳንና ዶክተር አብይ ጌታ ኢየሱስ ክርስቶስ የዓለም መድኃኒት የሁሉ ገዢና ፈጣሪ የሆነው ራሱ አጋንንትን በአጋንንት ያስወጣል ተብሎ ተሰድቧል። አጋንንት አለበት ተብሏል። ኢየሱስ ክርስቶስ መድኃኔ ዓለም ራሱ ማለት ነው። እና ዶክተር አብይ ቢሰደብ እኔ አይደንቀኝም። እውነት ለመናገር ምንም ነገር ቢባል አይገርመኝም። ሲሰደብም ነው የኖረው። ሁላችንም እየተሰደብን ነው የኖርነው። ሁሉም ትልቅ የለም ትንሽ የለም፣ በ social media ሁሉም ይሰደባል። ግን ተሳዳቢው ዶክተር ደረጀ ከበደ፣ ዘማሪ ዶክተር ደረጀ ከበደ መሆኑ ግን አስደንግጦኛል፣ እውነት ለመናገር ከሱ ስለማልጠብቅ ማለት ነው። እና መቃወም አለመቀበል ይሄ የራስ ምርጫ ነው። ግን እንደዚህ ወጥቶ አንተ ምን አይነት አጋንንት ዳቢሎስ ነው ኢትዮጵያ ላይ የተነሳብን ሲል ሰምቼ shock ነው ያደረኩት። ምክንያቱም እንዴ ታዲያ መንፈሳዊነት ምን ላይ ነው? እንዴት ነው ነገሩ? እንዴ ድሮ የነበረው መንፈሳዊነታችን እኮ ለዛሬ የህይወታችን insure አያደርገንም። መንፈሳዊነት በየዕለቱ የሚኖር ኑሮ ነው። በየዕለቱ የምንሆነው ነገር ነው እንጂ የዛሬ 10 ዓመት የዛሬ 20 ዓመት ነበርኩና አሁን ህይወቴ ደህና ነው ማለት ግን አይደለም። ስለዚህ መጽሐፍ ቅዱስ ዶክተር ደረጀ የሚያምነውና የዘመረው የእግዚአብሔር ቃል ሲናገር ለባለስልጣናት ተገዙ፣ ባለስልጣናትን አክብሩ ይላል። እንግዲህ ይሄ ማለት ሀሳባቸውን አትቃወሙ አይደለም። Wrong የሆነ ነገር፣ ህዝብን የሚጎዳ ነገር ይዘው ከመጡ of course እንቃወማለን። ግን respect ግን ማድረግ የእግዚአብሔር ቃል አስረግጦ መጽሐፍ ቅዱስ የሚያዘው ነገር ነው። እኔ አይደለሁም ያዘዝኩት፣ እኔ አይደለሁም የተናገርኩት። ዶክተር ደረጀ ከበደ የሰበከው ወንጌል የተናገረው የእግዚአብሔር ቃል ነው ይህንን የሚያዘው። እኛ የምንኖርለት ምንሞትለትም ብለን የምናምነው ወንጌል የእግዚአብሔር ቃል ለባለስልጣናት ተገዙ ይላል። እኔ እንደሚገባኝ እንደተማርኩት እስከዛሬ መጽሐፍ ቅዱስ በተማርኩትና በገባኝ መሰረት አይደለምና ለሀገር መሪ ለአንድ ህንፃ ዘበኛ እንኳን እሱ ባለው በተሰጠው ቦታ ላይ ባለስልጣን ነው። የአንድ ድርጅት ጥበቃ የድርጅቱ ጥበቃ ነህ፣ እዚህ ጋር የሚወጣውንና የሚገባውን ተቆጣጠር ተብሎ ተሹሟል። በዛ ቦታ ላይ ባለስልጣን ነው። ያንን ስልጣን የማክበር ግዴታ አለብን እንጂ ስንገባ እዛ ድርጅቱ ስንገባ ምንድነህ አንተ ደግሞ ብለን ዘበኛ ደግሞ አንተ ነህ እንደ እኔን እንትን የምትለኝ ልንለው አንችልም። ምክንያቱም እዛ ጋር ባለስልጣን ነው፣ አክብረን ነው እሱ ከፈቀደልን ነው መግባት የምንችለው። እና ለባለስልጣናት ሲባል ለፖለቲካ ባለስልጣናት ብቻም አይደለም። እኔ ሲገባኝ ቃሉ በቤተ ክርስቲያን ላይ የተሾሙ ፓስተሮች እዛ ጋር የቤተ ክርስቲያኑ ስልጣን ነው፣ ማስተዳደር ስልጣን ተሰጧቸዋል፣ ሹመት ነው። እኔ አንድ ድርጅት ከከፈትኩኝ የዛ ድርጅት ባለቤት ነኝ። በድርጅቴ ላይ እኔ ባለስልጣን ነኝ። መጥቶ ማንም እንደፈለገ ሊዘረጥጠኝና ሊያንቋሽሸኝ እንደፈለገ ሊያደርገኝ አይችልም። እና እግዚአብሔር በየስፍራው ላይ ባለስልጣናትን ሾሟል። ባለስልጣን ሲባል ግዴታ የሀገር ጠቅላይ ሚኒስተር ወይም ደግሞ ፕሬዚደንት ወይም ደግሞ ሚኒስተር ወይም ደግሞ የክልል governor ማለት አይደለም፣ ብቻ አይደለም። እነሱ ብቻ አይደሉም። ባለስልጣናት ማለት በተለያየ ተቋማት ውስጥ ያሉት ሁሉ የስልጣን ተዋረድ አለው። ሁሉም በተሰጠው ስልጣን ይብዛም ይነስም ባለስልጣን ነው። ስለዚህ ለነዛ ስልጣናት መገዛት አለብን። የምድር ስርዓት ነው ይሄ። እግዚአብሔር ምድር በሰላም ትኖር ዘንድ፣ ተከባብረን በስርዓት እንኖር ዘንድ፣ መረን እንዳይወጣ የሰው ልጅ እንደፈለገ እንዳይፋንን የተዘረጋ ስርዓት ነው። ለዚህ ስርዓት ተገዙ፣ ለዚህ ስልጣን፣ ለነዚህ ባለስልጣናት ታዘዙ ይላል የእግዚአብሔር ቃል። ያለዛማ እንደፈለግን የምንሆን ከሆነ እግር በራስ የሆነች ምድር ላይ ነው የምንኖረው ማለት ነው። እና እንዴት የአንድ ሀገር መሪ፣ እንዴት አንድ መንፈሳዊ ሰው፣ ክርስቶስን አውቃለሁ የሚል፣ ወንጌልን አውቃለሁ የሚል፣ የእግዚአብሔርን ቃል አውቃለሁ የሚል፣ ለብዙ ዓመት ያገለገለ የዘመረ እንዴት ወጥቶ ይሳደባል? Judgmental መሆንስ ለምን አስፈለገ? እንደዚህ ለካሜራ ነው እንትን ያልከው የዘመትከው። Judgmental መሆኑ ምንም ይሄ ዶክተር አብይን እንድንቃወም ወይም ደግሞ በዶክተር አብይ ላይ እንድንነሳ የሚያነሳሳ ነገር አይደለም። ዝም ብሎ ለካሜራ ነው የወጣኸው ስለተባለ ብቻ አዎ ለካሜራ ነው የወጣው በቃ ይውረድ እንድንል ነው። ዶክተር አብይ ተንኮል ተንኮል ይዟል፣ የአማራ ሕዝብ ወይ ተጠንቀቅ ተባለ። የያዘውን ተንኮል ማጋለጥ አይሻልም? ተንኮል ከተገኘበት ንገረን። እኔም ደግሞ ክርስቲያን ነኝ፣ of course በክርስቶስ የዳንኩኝ ክርስቲያን ነኝ። ዘር፣ ሃይማኖት እንደዚህ በምናምን በሚል በእንደሱ አይነት ፖለቲካ አላምንም። በጣም ነው የምጸየፈው። ነገር ግን በስጋ ፓስፖርቴ ኢትዮጵያዊት ይለኛል። ስለዚህ እኔ ኢትዮጵያዊት ነኝ። በኢትዮጵያዊነቴ አላፍርም።
ደግሞ በብሔር ደግሞ የት ሀገር ተወላጅ ናት ቢባል እኔ የአማራ ክልል ተወላጅ ነኝ። በሱም አላፍርም። ደስ ነው የሚለኝ። እግዚአብሔር ፈቅዶ አማራ ክልል ላይ እንድወለድ አድርጎኛል። አማራ ነኝ of course። ለዚህ ነው ዶክተር ደረጀ ያስተላለፍከው መልእክት ለአማራ ተወላጆች ብለህ በቀጥታ ስላስተላለፍከው በ live ገብተህ እኔን ስለሚመለከተኝ፣ የአማራ ተወላጅ ስለሆንኩኝ እኔን ስለሚመለከተኝ ነው መግባት የፈለግኩት። እና ልክ አማራ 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 ስለተባለ ብቻ ይሄ ሰው የአማራ ወዳጅ ነው ብለን ልናስብ አንችልም። እንደዛ አይሆንም። የአማራ ሕዝብ እየተገደለ ነው፣ የአማራ ሕዝብ እንደዚህ እየሆነ ነው፣ ዶክተር አብይ ውሸቱን ነው እንደዚህ ለጦር ሜዳ ሄደው ምናምን ከተባለ፣ እንግዲያውስ ዶክተር ደረጀ አንተ መተህ ለምን ከአማራ ሕዝብ ጋር ከወንድሞች ጋር ለምን አልተዋጋህም? ለምን አልዘመትክም? እኔ ባለኝ information ከአማራ ሕዝብ ጋር አብሮ እየተዋደቀ ያለው ዶክተር አብይ ነው። አንተ የምትሰድበው፣ አንተ አጋንንት ነህ ብለህ የሰደብከው ዶክተር አብይ ነው ከአማራ ሕዝብ ጋር ወጥቶ ከወንድሞቹ ጋር እየተዋጋ ያለው። እኔ በውጊያ ባላምንም፣ እኔ በጦርነት ባላምንም፣ የማንንም ሞት ባልወድም፣ የትግራይ ወንድሞቼ ሞት፣ የትግራይ እህቶቼ፣ የትግራይ ወገኖቼ ሞት አሁንም ያስለቅሰኛል። በዚህ ደስተኛ አይደለሁም። በማንም ሞት እኔ እልል አልልም። ምክንያቱም እኔ የእግዚአብሔር ሰው ነኝ። መጽሐፍ ቅዱስ ሲናገር የኃጢአተኛውን ሞት አይወድም ይላል እግዚአብሔር። አመፀኛ ናቸው የምንላቸውን፣ ሞት ይገባቸዋል የምንላቸውን እንኳን እግዚአብሔር የእነሱን ሞት እኔ አልወድም ነው የሚለው። ምንም እንኳን መንግስት ሕግን የማስከበር ግዴታ ቢኖርበትም፣ አመፀኛን የመቅጣት ግዴታ መጽሐፍ ቅዱሳዊ ግዴታ ቢኖርበትም፣ ነገር ግን እግዚአብሔር ለእኛ መንፈሳውያን ለምንል ግን አስታራቂዎች እንድንሆን፣ ስለ ፍቅር እንድንናገር፣ ስለ አንድነት፣ ስለ ሰላም እንድንናገር እንጂ አማራ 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 እያልን፣ ኦሮሞ የሆነ ኦሮሞ ኦሮሞ እያለ፣ ትግሬ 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 እያለ የበለጠ ልዩነትን፣ ጸብን፣ ደም መፋሰስን ልንሰብክ እኛ አልተጠራንም። እኔ እስከ ዛሬ ባየኋቸው ቪዲዮዎችህ ዶክተር ዘማሪ ደረጀ ከበደ፣ እስካሁን ይሄንን የምናገረው እስካሁን ተሳስተህ እንኳን ስለ ትግራይ ወይም ደግሞ ስለ ኦሮሞ ወይም ደግሞ ስለ ሌላው ብሔር ስትናገር ስትቆረቆር ሰምቼ ስለማላውቅ ነው። ለአማራ መቆርቆርህን አልቃወምም። ልክ ነህ። የአማራ ሕዝብ ከተጨቆነ ልንቆምለት ይገባል። ወገናችን ነው። ያደግኩበትን የተወለድኩበትን ሕዝብ የመጣሁበትን ሕዝብ ንቄ የሌላውን ሕዝብ ላከብር አልችልም። መጽሐፍ ቅዱስ ሲናገር ባልንጀራህን እንደ ራስህ ውደድ ነው ያለው እንጂ ከራስህ በላይ ውደድ አልተባለም። የአማራን ሕዝብ መተው ወይም ደግሞ ኢግኖር ማድረግ አይጠበቅብኝም ሌላውን ለመውደድ፣ የኦሮሚያን ሕዝብ ለመውደድ ወይም የትግራይን ለመውደድ። ሁሉንም መውደድ ይቻላል። ወንጌላችን የሚያስተምረን እሱን ነው። ጠላትህን ውደድ የሚለውን ወንጌል አይደለ ስንዘምር የኖርነው፣ ስንሰብከው የኖርነው? ባልንጀራህን እንደ ራስህ ውደድ አይደለ? አሁን እኮ ይሄን ስርዓት አይደል እንዴ? በቃ ከዚህ በኋላ የዘረኝነት ስርዓት እየተቀበረ ነው፣ የቀብር ስነ ስርዓቱ ተፈጸመ እየተባለ ከዚህ በኋላ ዘረኝነት፣ ዶክተር ደረጀ እጅግ በጣም ሰልችቶናል ስለ ዘር መስማት። አሞናል፣ ታመናል። በእውነት መጥተህ እዚህ ብትሆን ኖሮ እንደዚህ አይነት ነገር አትናገርም ነበር። አንተ ውጭ ሀገር ስላለ የሚደርስህን information ተጠራጠር። የሚነግሩህን ሰዎች ብቻ አትስማ። ከብዙ ዙሪያ ከዙሪያው አጣርተህ ነው አንድን ነገር ለመናገር ስትወጣ። እዚህ ብትሆን ኖሮ ያንገሸግሸህ ነበር። እንኳን የዘር ፖለቲካ ልታወራ እንኳን በጣም እኮ ብዙ ህዝብ አለቀ በዚህ የዘር ፖለቲካ ምክንያት። አሁን ወደ ውሻ ወደ ትፋቱ እንደሚመለስ እንደገና እንመለስ። እንደገና ስለ አማራ ጠበቃ ነን ብለን ደግሞ አማራ ሆይ ተነስ እያልን ደግሞ እንደገና ሌላ ዘመቻ ደግሞ እንፍጠርና ሌላ መተላለቅ ደግሞ። አሁን ይሄ ጦርነት ከመቼ ከዛሬ ነገ ያበቃል፣ ለእፎይ ልንል ነው፣ ልናርፍ ነው፣ ስለ ዘር መስማት ሊያቆም ነው፣ መገዳደል ሊያቆም ነው ብለን ተስፋ ስናደርግ ደግሞ አሁን ደግሞ እንደገና የአማራ ህዝብ ደግሞ እንደገና ሌላ መርዝ አማራነት የሚል ደግሞ ሌላ ፖለቲካ ሊነሳ ነው። ብሞት እመርጣለሁ እንዲህ አይነት ነገር ከማይ።
እንደ መንፈሳዊ ሰው እኮ አንተ ለወገንህ ለአማራ እንድታስተምር የምንጠብቀው እኮ ባልንጀራህ እንደ ራስህ ውደድ። ኦሮሞ ወንድማችን ነው፣ ትግሬ ወንድማችን ነው፣ ጉራጌ ወንድሞቻችን ናቸው። እኩል ልንዋደድ ይገባል። ይቅር ልንባባል ይገባል። አንድ ልንሆን ይገባል። የኃጢአተኛውን ሞት እግዚአብሔር አይወድም። ኧረ እባካችሁ፣ ኧረ እባካችሁ ተዉ፣ ኧረ እባካችሁ በቃ እንድንል እንጂ ጭራሽ ሌላ አመፅ፣ ሌላ ሁከት የሚያስነሳ ፖለቲካ፣ የዘር ፖለቲካ። ከዚህ በኋላ እኛ የምንቀበለው ዶክተር ደረጀ የፍቅር ፖለቲካ ብቻ ነው። እኛ ኢትዮጵያውያን የምንፈልገው የምህረት ፖለቲካ ነው። የትህትና ፖለቲካ ነው። የትዕቢት ፖለቲካ አንፈልግም። እኔ የአማራ ብሔር ተወላጅ ስለሆንኩኝ አማራ አማራ ነው አንደኛ፣ አማራ ነው እንደዚህ እያልኩኝ መስበክ አልፈልግም። መጽሐፍ ቅዱስ ሲናገር ትዕቢት ውርደትን ትቀድማለች ይላል። ለአማራ ሕዝብ ትህትናን ስበከው። ራስህን ዝቅ አድርግ አማራ ሆይ፣ እግዚአብሔር እንዲያከብርህ ከፈለክ፣ እግዚአብሔር በዚህ ሕዝብ ላይ ከፍ እንዲያደርግህ ከፈለክ ራስህን ዝቅ አድርግ። ትሁት ሁን ወገኔ ብለህ ምከረው። ወዳጁ ከሆንክ እውነቱን ንገረው፣ የእግዚአብሔርን ቃል ንገረው። የአማራ ተቆርቋሪ ከሆንክ ይሄንን ነው የምትነግረው። የሚያዋርደውን ነገር አትነግረውም። ምክንያቱም ትዕቢት ውርደትን ይቀድማል። ብዙዎች የተዋረዱት በትዕቢት ምክንያት ነው። ያለፉት ፖለቲከኞች የወደቁት በትዕቢታቸው ምክንያት ነው። የኔ ዘር፣ የኔ ብሔር፣ የኔ ቋንቋ፣ የኔ ባህል፣ የኔ ማንነት ሲሉ ወድቀው ተገኙ። እኔነት ውድቀትን ይቀድማል። እኔ ነኝ ባዮች ናቸው የወደቁት። አንተ ትብስ፣ አንተ ትብስ የሚባል ፖለቲካ መጀመር አለበት ኢትዮጵያ ውስጥ። ጌታ ኢየሱስ ክርስቶስ እኔ የማገለግለው ማምነው አባቴ ኢየሱስ የምኮራበት የደቀ መዛሙርቶቹን እግር ዝቅ ብሎ ነው ያጠበው። ከአባቱ ከአብ ጋር ስልጣንን እንደ መቀማት ሳይቆጥር ከሰማየ ሰማያት ወርዶ እንደ መቀማት ሳይቆጥር በአብ ቀኝ ተቀምጦ እሱ አምላክ ሆኖ ሳለ ነገር ግን ስልጣኑን እንደ መቀማት ሳይቆጥር ዝቅ ብሎ ለስልጣን አልተሻማም። ሰውን ለማዳን ነው የተዋደቀው። የሞተው የታረደው የሰው ልጆችን ለማዳን ነው፣ ለስልጣን አይደለም። እኛ ክርስቲያኖች ሆነን እንዴት ለስልጣን እንጓጓለን? ሰውን ለማዳን እንጂ እንዴት ለራስ ክብር እንጓጓለን? እኛ የክርስቶስ ተከታዮች አይደለንም? ያንን ከስልጣንም ስልጣን፣ ይሄ የበከተ የምድር ስልጣን፣ ለዚህ ለበከተ የምድር ስልጣን ብለንማ ሰዎች እንዲሞቱ አንፈቅድም። ከዚህ በኋላ ማንም እንዲጋደል፣ ደም እንዲፋሰስ አንፈቅድም። ለዚህ ውሸት ለሆነ ጊዜያዊ ለሆነ ስልጣን ጌታ ኢየሱስ ክርስቶስ በአብ ቀኝ መቀመጥ ከስልጣኑ ሁሉ በላይ የአምላክነቱን ክብሩን የጌትነቱን ክብር ትቶ በደቀ መዛሙርቱ እግር ስር ተንበርክኮ ፎጣ ይዞ ነው ያጠበው እግራቸውን። ከዚህ በኋላ ማንም ሰው አይሸውደንም። ከዚህ በኋላ ትግሬ ትግሬ፣ ትግራይ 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 የምትሉ ሰዎች እፈሩ። ፓስተሮች በካናዳ ያላችሁ፣ በተለይ የትኛውም ዓለም ላይ ያላችሁ የቤተ ክርስቲያን ሰው ነኝ ብላችሁ ትግራይ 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 እያላችሁ የምትሰብኩ እፈሩ፣ ተደበቁ በእናታችሁ። እናንተ የእግዚአብሔርን ቃል አሰዳቢዎች፣ በእናንተ የእግዚአብሔር ቃል አይጠራም።
እኛ የተማርነው የእግዚአብሔር ቃል እንደዚህ አይደለም። እኔነትን አላስተማረኝም የኔ ጌታ። ትዕቢትን አላስተማረኝም የኔ ጌታ። የኔ ቋንቋ፣ የኔ ብሔር፣ የኔ ምን፣ የኔ አላስተማረኝም የኔ ጌታ። እንዴ ዝም አልን እኮ፣ ምንም እንደማናውቅ ሆነን ቻልናችሁ እኮ ስትሰድቡን፣ እየወጣችሁ ስትሳደቡ፣ ደስ ሲላችሁ ስለ ሰላም ስንዘምርላችሁ ወገራችሁን። ብዙዎቹ ዛሬ ስለ ሰላም ዘምረን የወገሩን ዛሬ በሕይወት የሉም። አረ እንዋደድ ብለን ዘምረን እንተቃቀፍ፣ ወንድም ወንድሙን አይግደለው ብለን ስንጮህ የሰደቡን የወገሩን ዛሬ ብዙዎቹ በሕይወት የሉም። እናንተ አገልጋዮች ውጪ ሆናችሁ አገር ውስጥ ሆናችሁ ህዝብን ተመለሱ የማትሉ፣ አብራችሁ የዘረኝነትን ነገር የምታቀነቅኑ እግዚአብሔር ይጠይቃችኋል። እናንተ ከነሱ በላይ ትጠየቃላችሁ። እያወቃችሁ የእግዚአብሔርን ቃል ማሾፊያ ያደረጋችሁ፣ እናንተ መሳለቂያ ያደረጋችሁ፣ ደም ሲፋሰስ ተው የማትሉ እናንተን እግዚአብሔር ይጠይቃችኋል። ዛሬ ደግሞ መልሳችሁ ለምንድን ነው እናንተ ወንጌላውያን አገልጋዮች፣ አጨብጫቢዎች፣ የአብይ አጨብጫቢዎች፣ ደጋፊዎች ለምንድን ነው ስለ ፍቅር የማትሰብኩት? ለምንድን ነው ስለ ሰላም የማትናገሩት? መናገር ብቻ አይደለም፣ ብዙ ገንዘብ አፍስሼ አውጥቼ ስለ ሰላም ሰብኬያችኋለሁ። ስለ ወንድማማች መዋደድ ነግሬያችኋለሁ። እናንተ ግን ወንጀል እንደሰራ ሰው፣ ሰው እንደገደለ ሰው ነው ትሰቀል ብላችሁ የፈረዳችሁብኝ። ምክንያት እየፈለጋችሁ ነው መሳቂያና መሳለቂያ ያደረጋችሁኝ አይደለም? ዛሬ ደግሞ ስትሞቱ፣ ዛሬ ደግሞ የሽንፈት ሲመጣ ለምንድን ነው ተነስተሽ መንፈሳዊ ሰው አይደለሽም ወይ? ስለ ሰላም ለምንድን ነው ማትናገሪው? እንደዚህ ትግራይ ለምን ተገደለ ብለሽ ለምንድን ነው ማትጮኺው? ጮህ ያለው አንተ በምትፈልገው መንገድ ስላልጮኩ ነው ወይስ ስለ ሰላም መናገር፣ ስለ ፍቅር መናገር የግድ TPLFን መደገፍ አለብኝ የፍቅር ሰው ለመባል? ትግራይን ወዳጅ ናት ለመባል የTPLFን ፖለቲካ መደገፍ ነበረብኝ? እናንተ እንዳትሞቱ አይደለም ወጥተን እኛ የጮህነው በአደባባይ ላይ? ያን ጊዜ ምንድን ነው ስትሉ የነበረው? ያኔ ምን አይነት ኮሜዲ ያለ የሌለ ስድብ ስታወርዱብን አልነበረም? ምን ነው ያኔ አልሰማችሁም? ስለ ሰላም ስንሰብካችሁ እንዋደድ፣ ይቅር እንባባል፣ እንያያዝ ብለን በዜማችን ባለኝ በሌለኝ አቅም፣ በተሰጠኝ talent፣ ባለኝ በገንዘቤ፣ በእውቀቴ፣ በምችለው ሁሉ አስተባብሬ እሪ ስል ስለ ሰላም ምን ነው እንደዚህ ገልብጣችሁ ልትገርፉኝ አልፈለጋችሁ? ተዋግተን እናሸንፋለን ብላችሁ ተስፋ አድርጋችሁ ስለነበረ የሰላም ዝማሬ ለእናንተ የሞት ዝማሬ መስሎ ተሰማችሁ። ያኔ ለምን ጦርነት ፈልጋችሁ ነበረ። እናሸንፋለን ብላችሁ ተስፋ አድርጋችሁ ነበረ። ከጦርነት ግን አሁን አያችሁት፣ ማንም ተጠቃሚ የለም። ወንድሞቻችን አለቁ። የትግራይ ወንድሞቻችን አለቁ። አማራ ወንድሞቻችን አለቁ። ኦሮሚያ፣ አፋር ወንድሞቻችን እየሞቱ ነው። እንኳን ደስ አላችሁ፣ ተሳካላችሁ፣ ያሰባችሁ ተሳካ። Anyway, point ኤ ይሄ አልነበረም። ዶክተር ደረጀ ባስተላለፈው መልእክት ላይ ነበረ። ሳላስበው ነው ወደዛ የሄድኩት። እንግዲህ እግዚአብሔር አዋቂ ነው። ለማንኛውም አሁን እንደገና ሌላ፣ አሁን ሌላ እንደገና አማራ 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 የሚል ፖለቲካ፣ ትግሬ ትግሬ ትግሬ፣ ኦሮሚያ ኦሮሚያ ምናምን የሚል ፖለቲካ ማቀንቀን የምትፈልጉ ሰዎች የሚከተላችሁ የለም። የኢትዮጵያ ሕዝብ አሁን መሮታል። የከሸፈ ፖለቲካ ነው። የተዋረደ ፖለቲካ ነው። አሁን የተናቀ ንግግራችሁን አርሙ። ወጣችሁ ስትናገሩ አንፈልግም። ወንድሞቻችን የሞቱበት ፖለቲካ አንፈልግም። ደግመን አንገባም እዛ ውስጥ። ደም እንደ ጎርፍ የወረደበትን ፖለቲካ አሁን ደግመን እንደገና አንመለስበትም። ሌላ ይዛችሁ፣ አዲስ አሰራር ይዛችሁ፣ ሌላ የፍቅር ፖለቲካ፣ የትህትና ፖለቲካ ይዛችሁ፣ እኔ አማራ ከሆንኩኝ አፋር ወንድሞቼ፣ ወላይታ ወንድሞቼ እያልኩኝ ነው መናገር ያለብኝ እንጂ አማራ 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 አማራ፣ ትግሬ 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 ትግሬ። አማራ ስትሆን አንደኛ አማራ ሰከንድ፣ አማራ comes third። በቃ አለቀ። አንደኛ አማራ ነው፣ ሁለተኛ አማራ ነው፣ ሶስተኛ አማራ ነው። ሁለተኛ እንኳን የሚሆን ሌላ የለም።
እንደው ቢያንስ እንኳን ትንሽ አንደኛ አማራ ሁለተኛ ኦሮሞ እንኳን በሉ እንጂ፣ ኧረ ኧረ እባካችሁ እንደዚህ አይባልም። ኢትዮጵያ እኮ የብሔር ብሔረሰቦች ሀገር ናት። የአማራ ብቻ ኢትዮጵያ የብሔር ብሔረሰቦች አገር ናት። የአማራ፣ የኦሮሞ። ዶክተር ደረጀ ይህን መልእክት በደንብ ስማልኝ። ኢትዮጵያ የአማራ ብቻ አይደለችም። ኢትዮጵያ የኦሮሞ ብቻ አይደለችም። ኢትዮጵያ የጉራጌ ብቻ፣ ኮንሶ የሚባል ብሔር አለ። የተከበረ ብሔረሰብ፣ ውብ የሆኑ የሚያምሩ በጣም። ቤኒሻንጉል የሚባል አለ ክልል። ጉራጌ የሚባሉ ስራ ወዳድ በጣም ጀግኖች የሆኑ የተከበሩ ለስራ ወጥረው ይዘው በስራ ቀልድ የማያውቁ የሚገርሙ ምሳሌ መሆን የሚችሉ ብሔር ብሔረሰቦች አሉ። ትግራይ የሚባል ህዝብ አለ። ይሄ ሁሉ ሰው ነው፣ እኩል ሰው ነው። በረሮ የለም በዚህ መካከል። ሁሉም እኩል የሰው ልጅ ነው። ሁሉም ክብር አለው። ሁሉም የሞቱት አማራ ተጎድቷል፣ እውነት ነው። አማራ ላይ ጭፍጨፋ ተደርጓል፣ እውነት ነው። አሞኛል። ለብዙ ጊዜ አልቅሻለሁ በተደረገው ነገር። ግን አማራ ላይ እንዲህ አይነት ነገር ተደርጓል እና ሌላው ላይ አልተደረገም ማለት ነው። ሌላ የሞተ ብሔር የለም ወይስ የነሱ አይቆጠርም? ስንተኛ ደረጃ ሰዎች ናቸው እነሱ? በሰውነት ደረጃ ስንተኛ ላይ ታስቀምጣቸዋለህ? አንደኛ አማራ፣ ሁለተኛ የሚባል አለ የለም? ብዛቱን እንግዲህ አላውቅም፣ አልቆጠርኩም። እየዞርኩኝ የትኛው ብሔር ስንት እንደሞተበት። ትግራይ ውስጥ ብዙ ሰው ሞቷል። ያው እንግዲህ በጥፋታቸው ነው በእንደዚህ ነው ምናምን ልትሉ ትችሉ ይሆናል። ብዙ ሰው ሞቷል። የሁሉ ሞት ያመኛል። እንደ መንፈሳዊ ሰው እናወራ ከተባለ እንጂ እንደ አንድ ዘረኛ ሰው ካወራን ችግር የለም። እንደ መንፈሳዊ ሰው ወይም ደግሞ መንፈሳዊነቱን ሰው ትቻለሁ ካለ ችግር የለውም። ትቻለሁ ብሎ በደንብ በስነ ስርዓት በቃ እኔ ከዚህ በኋላ ፕሮቴስታንት ወይም ደግሞ ክርስቲያን፣ ፕሮቴስታንት የሚለውን ስም እኔም ብዙም ክርስቲያን በሚለው መጽሐፍ ቅዱስ ላይ ስለሌለ፣ ፕሮቴስታንት የሚል ስለሌለ እኔ ብዙም አይመቸኝም። ክርስቲያን ነው የሚለው የክርስቶስ ተከታይ ማለት ነው። ክርስቲያን አይደለሁም፣ በመጽሐፍ ቅዱስ አላምንም፣ ከዚህ በኋላ እንደፈለግኩኝ እናገራለሁ ካለ ሰው አንድም ነገር አንናገርም። ምክንያቱም መብቱ ነው። ክርስቲያን ነኝ አገልጋይ ነኝ ካለ ግን ያንን ነገር ጠብቆ ከሆነ እየተናገረ ያለው ግን የመጠየቅ መብት ያለኝ ይመስለኛል። ከእግዚአብሔር ቃል ውጭ የሆነ በጣም መስመር የለቀቀ ነገር ሰው ሲናገር የእግዚአብሔር ቃል እንደዚህ አይልም ማለት ተገቢም ነው ብዬ አምናለሁ። ምክንያቱም አንደኛ ትውልድን ያስታል ይሄ ነገር። ነገ እኮ ማመዛዘን የማይችል የዋህ የሆነ አማራ ወጥቶ ደግሞ እንደዚህ በለውና ምናምን ሊል ይችላል። ደግሞ በእርግጥ የአማራ ሕዝብ አስተዋይ ሕዝብ እንደሆነ እኔ አውቃለሁ። ስልጣን ፈላጊ ሕዝብም አይደለም። የአማራ ሕዝብ ሲጀመር አሁን የሚዋጋው ለመኖር ነው፣ ለመኖር ለነፃነቱ ነው። በቃ በአማራነቱ ምንም አይነት ግፍ እንዳይደርስበት ለማድረግ ነው። ይሄንን እኔ ባለኝ እውቀት ይሄንን ነው የማውቀው። ለአማራ ሕዝብ ደግሞ በጣም ተቆርቋሪ ነኝ ከሆንኩኝ ማገዝ የሚቻልበት በጣም ብዙ መንገድ አለ። በንግግር ሳይሆን ወጥቶ አማራ እንደዚህ የሆንክ ነው ንቃ፣ ተንኮል አለ፣ ተንኮል ያለ ይመስለኛል ያለ ማስረጃ ዝም ብሎ ጥርጣሬ ውስጥና ፍርሃት ውስጥ በመክተት ሳይሆን በተግባር የሆነ ለአማራ ብሔር የተለየ ፍቅር አለኝ ካልኩኝ ማሳይበት ብዙ መንገድ አለ። Fundraise ማድረግ፣ ማሰባሰብ፣ የተፈናቀሉ ብዙ እየተራቡ እየተቸገሩ ያሉ ሰዎች አሉ። እነሱን ማገዝ ይቻላል። ተግባራዊ የሆነ መቆርቆር ቢሆን ጥሩ ነው የበለጠ። ምክንያቱም ንግግር አገር አይሰራም፣ ወሬ አገር አይሰራም፣ ስድብ አገር አይሰራም። የሚሰራው አገር የሚገነቡ ሰዎች፣ ስራ የሚሰሩ ሰዎች ናቸው። በተግባራቸው እየተገለጡ ያሉት ናቸው እንጂ social media ላይ ወጥተው የሚሳደቡ፣ የሚያንቋሽሹ፣ የሚያወሩ፣ አንዱ የሰራውን እንዲህ እያደረጉ በጭቃ የሚቀቡ እንደሱ አይደሉም። አገር እያቆሙ ያሉት እኮ ሄደው እየሰሩ ያሉ ሰዎች ናቸው። በተግባራቸው አገር እያቆሙ እየገነቡ ያሉት እነሱ ናቸው።
እና ንግግርም ከሆነ ደግሞ እኛ ከዚህ በኋላ መስማት የምንፈልገው አንድ የሚያደርገንን ንግግር ነው። ኢትዮጵያን የሚከፋፍል፣ የሚበታትን አንፈልግም። ይሄ ምዕራባውያንም አስበው አቅደው የከሸፈባቸው ነገር ነው ከዚህ በኋላ። እና በአንድ ግለሰብ ደግሞ ከዚህ በኋላ ይሳካል የሚል እምነት የለኝም። ይቅር እንድንባባል፣ ያለፈውን እንድንረሳ፣ እንድንተው፣ አንድ እንድንሆን የሚያደርግ ንግግር ነው የምንቀበለው። ይህንን የምናገረው አንተ ዶክተር ደረጀ ከበደ አንቱ እያልኩ እንኳን ባወራ ደስ ይለኛል፣ ካለኝ አክብሮት የተነሳ ማለት ነው። እና ግን በጣም ስለምወድህና ወንድሜ ስለሆንክ አንተ እያልኩኝ አወራለሁ። የአማራን ሕዝብ ወክለህ ስለሆነ እየተናገርክ ያለኸው፣ ማለት እኔ አማራ ነኝ፣ በብሔሬ አማራ ነኝ፣ የአማራ ተወላጅ ነኝ፣ ግን እኔ አልወከልኩህም። እና በጣም ለአማራ ሕዝብ በጣም የተለየ ተቆርቋሪነት እንዳለህ የሚያሳይ ግን toxic የሆነ ነገር፣ መርዛማ የሆነ ቃላት ብዙ ጊዜ ስትናገር ስለምሰማ ሰው ሳያስተውል ምናልባት በዚህ መርዝ እንዳይመረዝ ስጋት አለኝ። ይሄ አሁን ያለውን unity፣ አንድነት፣ ወደ አንድነት እየመጣ ነው። የኢትዮጵያ ሕዝብ ወደ ፍቅር እየመጣ ነው። በነገራችን ላይ ይሄ አማራ ምናምን ምናምን የሚለው እንትን ከዚህ በኋላ እንደውም ከኢትዮጵያዊነት ወደ አፍሪካዊነት አስተሳሰብ እየተሻገረን ያለንበት፣ ወደዛ እየተንደረደረን ያለንበት አመለካከት ነው። አሁን እኮ የአፍሪካ ሕዝብ እየተከታተለን ያለን ሕዝቦች ነን። በአሁን ሰዓት የተለያዩ የአፍሪካ መሪዎች የኢትዮጵያን ሁኔታ እየተከታተሉ ያሉበት ሰዓት ነው። እና ይሄ መከፋፈል፣ ማጣላት፣ አንዱን ከአንዱ ማጣላት፣ የሚከፋፍል ነገር ማድረግ፣ የሚበታትን፣ አንዱን special አድርጎ አንዱን ደግሞ የሆነ ነገር አድርጎ ማቅረብ፣ ይሄ ከመንፈሳዊ ሰው የምጠብቀው ነገር አይደለም። ምክንያቱም በእግዚአብሔር ፊት ሁላችንም special ስለሆንን ማለት ነው። ኢየሱስ ክርስቶስ መድኃኔ ዓለም ከድንግል ማርያም የተወለደው አምላካችን፣ ጌታችን፣ አዳኛችን ኢየሱስ ክርስቶስ ለሰው ሁሉ፣ ለሰው ልጆች ማንንም normal አላደረገውም፣ ማንንም ውዳቂ አላደረገውም። ሁሉንም special አድርጎት ክብር ሰጥቶት ለእያንዳንዱ ነፍስ በነፍስ ወከፍ ኢየሱስ ክርስቶስ ሞቶ ስላስተማረን እኔ በትውልዴ አማራ ብሆንም እያንዳንዱ ነፍስ ግን precious እያንዳንዱ ኦሮሞ፣ ትግሬም ምንም ሳይለይ ለእያንዳንዱ ሰው ሕይወት የከበረ ነው። የእያንዳንዱ ሰው ሞት እኩል ሊያሳዝነን ይገባል። እንደ መንፈሳዊ ሰው እናውራ ከተባለ ማለት ነው። እኔ አሁን በመንግስት ስራ እየገባሁ አይደለም። አመፀኛን መቅጣት፣ እንደዚህ ህግ ማስከበር ምናምን ውስጥ አልገባም። እግዚአብሔር ባለስልጣንን ሲሾም አገር ሊያስተዳድር ነው። አመፀኛ እንዲቀጣ ይላል መጽሐፍ ቅዱስ ነው የሚለው። እኔ አይደለሁም፣ እኔ የፈጠርኩት ቃል አይደለም ይሄ። እሱ ይላል አመፀኛ ናቸው ብሎ ያመነበትን መንግስት ይቀጣል። እኔ ግን ስራዬ ለሀገሬ መማለድ ነው፣ ለሀገሬ መጸለይ ነው፣ ለሀገሬ ማልቀስ ነው። ሀገሬ የእውነት እውነት እንዲያሸንፍ፣ ሀገሬ ውስጥ ነፃነት እንዲኖር፣ ማንም በማንነቱ እንዳይበደል፣ ሰላም እንዲሆን፣ ፍቅር እንዲሆን፣ unity እንዲመጣ ጸልያለሁ። የኔ ስራ ይሄ ነው። እኔም ደግሞ በጣም ዶክተር ደረጀን አንተን ከማክበሬ የተነሳ ስለሚያስደነግጠኝ ነው ብዙ ጊዜ እየወጣህ የምትናገራቸው ነገሮች። በነገራችን ላይ የምታስተላልፋቸው መልእክቶች ለአማራ ሕዝብ ብቻ አይደለም እየደረሱ ያሉት። ልክ የሚመስለው ምንድን ነው? አማራ ብቻ የሚሰማ አድርገህ ነው የምትናገረው። ለአማራ ሕዝብ ብቻ፣ ሁሉም እየሰማ ነው። ኦሮሞም እየሰማ ነው፣ ትግሬ እየሰማ ነው፣ ወላይታ እየሰማ ነው፣ አፋር እየሰማ፣ ሁሉም እየሰማ ነው። ይሄ ሁሉ ውስጥ ደግሞ የወንጌላውያን አማኞች የሆኑ ደግሞ ክርስቲያኖች እየሰሙ ነው። ወንድሜ ዶክተር ደረጀ ከበደ ብሎ የሚያስበው ኦሮሞ ወገንህ፣ ኦሮሞ ወንድምህ እያዳመጠ ነው። አማራ፣ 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 አማራ ስትል ሆድ ይብሰዋል። እንዴ አይወደኝም እንዴ ዶክተር ደረጀ? እንዴ የእግዚአብሔር ሰው አይደለም እንዴ? ለምንድን ነው አማራ አማራ ብቻ የሚል? ስማው፣ አይቻለሁ ሲናገሩ።
እነ ኬፋ ቅድም live ገብተው ስሰማ ነበረ። ኬፋ የኦሮሞ ተወላጅ ነው። ይከፋዋል። አማራ፣ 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 አማራ ብቻ ሲባል እንዴት አይከፋውም? በጣም እኮ ንጹሐን የሆኑ፣ ዘረኝነት የሌለባቸው፣ ጽድት ያሉ፣ በጣም የከበሩ ኦሮሞ ወንድሞቻችን አሉ፣ የሚያኮሩ ብዙ። ትግራይም እንደዚሁ አሉ። ከሁሉም ወገን አለ። እና እነሱ ሁሉ እየሰሙን እኮ ነው፣ ይታዘቡናል እኮ የምንናገረውን ነገር። ወይስ መጽሐፍ ቅዱስ ላይ የአማራ ዘር special ዘር ነው የሚል ተጽፏል? አይልም። እውነት ነው። የአማራ ሕዝብ ሀገር ወዳድ ነው። ለሀገሩ የሚሞት ሕዝብ ነው። በእውነት በጣም ትልቅ respect አለኝ እኔ ለአማራ ሕዝብ። ለእያንዳንዱ ብሔር ራሴ የማከብርበት የራሴ፣ አሁን ጉራጌን በስራው በጣም አከብራለሁ። የጉራጌን ሕዝብ appreciate ማድረገው ከትግራይ ሕዝብ ጽዳታቸው፣ ቤታቸው፣ ትግሬ ቤት ስትሄድ ንጽህናቸው፣ ጽድት ያሉ፣ ከነሱ የምማረው ነገር አለ ከትግራይ ህዝብ። አሁን እኔ ትግራይ ጓደኞች አሉኝ፣ በነገራችን ላይ ወዳጆች፣ አብረን እንጸልያለን። አሁን ድረስ የትግራይ እህቶች አሉ፣ አብረን በጌታ ፊት ሆነን እንጸልያለን። የፖለቲካ አቋማችን የተለያየ ሊሆን ይችላል። I don't care፣ አናወራም ፖለቲካ ሲጀመር፣ ግን ስለ ምድራችን፣ ስለ ወገኖቻችን፣ ስለ ህዝባችን አብረን እንጸልያለን። ደግሞ በጣም መልካም የሆኑ፣ የዋሆች የሆኑ፣ በጣም ጥሩዎች የሆኑ ወዳጆች አሉኝ። እኔ አላቅም፣ ስለሌላው አይመለከተኝም። እኔ ስለማውቃቸው የትግራይ ወገኖቼ ነው የምናገረው። ልክ እንደዚሁ የአማራ ህዝብ ማደንቀው ነገር አለኝ። በጣም የሚገርም ህዝብ ነው። በጣም በኢትዮጵያ ላይ በሀገሩ ላይ ያለው አቋም፣ አንድነት ላይ ያለው አቋም appreciate አደርጋለሁ። በጣም ማየው ነገር ስለሆነ፣ እውነት እውነት ስለሆነ ማለት ነው። የሰውን ነገር የሚፈልግ ህዝብ አይደለም። የራሱን ነገር ማስነካት አይፈልግም። መደፈር አይፈልግም። የሰውን ነገርም መንካት አይፈልግም። ይሄ እንደዚህ አይነት ህዝብ ነው። ይሄን በጣም ነው appreciate የማደርገው። ምሳሌነትም አለው ብዬም ስለማምን ነው የምናገረው። እና ወደፊት ቪዲዮዎች ማውጣት ካለብህ ምናልባት ዶክተር ደረጀ ትንሽ ጸልየህ ቁጭ ብለህ አስበኸው፣ የሚያዩህን ሰዎች እነማን እነማን እንደሆኑ አስበሃቸው፣ ብዙ ሰው ነው የሚያይህ በጣም፣ ምክንያቱም አንተ በጣም የተከበርክ ሰው ነህ። Specially በወንጌላውያን አብያተ ክርስቲያን አማኞች ዘንድ በጣም ትልቅ ሰው ነህ፣ የተከበርክ ሰው ነህ በጣም። ምክንያቱም ቀዳሚ መንፈሳዊ በቃ ፈር የቀደዱ ምሳሌ የሚሆኑ ተብለው ከሚጠሩት መካከል አንዱ ስለሆንክ አንተ ወጥተህ እንደፈለክ መናገር አትችልም። ማሰብ ይጠይቃል በጣም፣ ማገናዘብ፣ ዙሪያውን ማየት ይጠይቃል በጣም። ከብዙ ነገር አንጻር እንዴት ነው ይሄ ነገር ሊታይ የሚችለውን ነገር በጣም መጸለይ፣ በጣም ማሰብ፣ በጌታ ፊት መሆን፣ የእግዚአብሔርን መንፈስ ማዳመጥ እና የእግዚአብሔርን ቃል ደግሞ መሰረት ማድረግ፣ በዛት ላይ ተመስርተ ንግግራችሁ እንደ እግዚአብሔር ቃል ይሁን ይላል እግዚአብሔር ቃል ሲናገር መጽሐፍ ቅዱስ። ስለዚህ በእግዚአብሔር ቃል ላይ የተመሰረተ ንግግር፣ የፖለቲካም ንግግርም ቢሆን በእግዚአብሔር ቃል ላይ የተመሰረተ እንዲሆን እንጠብቃለን ከአንተ። ምክንያቱም አንተ ፖለቲከኛ እንደሆንክ ሳይሆን የምናውቀው እኛ መንፈሳዊ ሰው እንደሆንክ ነው የምናውቀው። ብዙ ነገር ከዚህ በፊት ማለት ሲባል እሰማለሁ። የሰው አሉባልታ አልወድም። ብዙ ሰዎች ላይ ብዙ ነገር ይባላል። እኔም ስለምባል በሌለውበት ብዙ ነገር ሰዎች ስሜን ስለሚያጠፉ አንተም ላይ አንዳንድ ነገር ሲባል አልተባበርም፣ አልሰማም፣ ምንም አይነት አልቀበልም የሚሉት ነገር አለ። ዶክተር ደረጀ ሰው አያስቀርብም ይላሉ። እውነት ሊሆን ይችላል፣ ላይሆንም ይችላል፣ አላውቅም። እኔ ፈራጅ አይደለሁም። ግን ከሆነ ግን ድንገት ግን ይሄ ራሱ ትክክል አይደለም። ምክንያቱም እኛ እንወድሃለን፣ በጣም እንድትመጣ እንፈልጋለን፣ እንድታናግረን እንፈልጋለን። እኛ ታናናሾችህን እንድትመክረን እንፈልጋለን። እኛን ተው፣ እኛን በግል አታገኘን፣ ግን በቃ ክርስቲያኑ ማህበረሰብ መውደድ፣ ፍቅር ማሳየት፣ መቀበል፣ ክርስቶስ የተቀበለውን ሕዝብ እንዴት ነው እኛ የምንቃወመው? እንዴት ነው እኛ በካልቾ እያለ የምናባርረው? እንዴት ነው? ክርስቶስ ኢየሱስ ጻድቅ፣ ምንም ኃጢአት የሌለበት አምላክ ሆኖ ሳለ፣ ጌታ ሆኖ ሳለ፣ ፍጹም ንጹህ፣ perfect፣ ከ perfect ም በላይ ሆኖ እያለ እንግዲህ እኛን ኃጢአተኞቹን ተቀበለን፣ ወደደን። ከነስህተታችን ብዙ ነገር ልንሆን እንችላለን። ብዙ ይሄ ማህበረሰብ ብዙ አይነት፣ ክርስቲያኑ ማህበረሰብ ብዙ አይነት ችግር of course አለበት። እኔ ምስክር ነኝ። በፕሮቴስታንቱ ላይ እኔ ብሶት የለብኝ አለብኝ። በግሌ ብዙ ነገር ብናገር፣ ብዙ ነገር የምናገረው ነገር ሊኖረኝ ይችላል። ግን ክርስቶስ የተቀበለውና ያከበረውን ሕዝብ ከነድካሙ፣ እኔን ከነድካም ያደል የተቀበለኝ፣ እኔ የትኛዋ perfect ሆኜ ነው በክርስቶስ ፊት ቆሜ መጸልየውስ፣ ምዘምርለትስ፣ ማዜምለትስ? ድካሜን ተቀብሎ ነው። ስለዚህ ሌሎችን ድካም እንዴት ነው ማልቀበለው? እንዴት ነው ከነ ድካማቸው ሰውን ማላከብረው፣ ማልወደው? እየታዘብኩኝ አንዳንዴ እንዴት እንደዚህ አይነት ነገር ያደርጋሉ፣ እንዴት እንደዚህ ይላሉ እያልኩ፣ ግን ዞሮ ዞሮ ይሄ ህዝብ በእግዚአብሔር ዘንድ ምስጉን ህዝብ የተባለውን፣ እግዚአብሔርን የሚያውቅ ህዝብ ምስጉን ህዝብ ነው። Perfect ህዝብ አልተባለም፣ ምስጉን ህዝብ ነው። እና ይህንን ህዝብ በንቀት ማየቱም ስለ ይሄን የምሰማው ነገር ስላለ ነው። እና ደግሞ እውነት የሚያስመስልም ነገር ደግሞ ስለምታደርግ፣ ሚዲያ ላይ የምትናገራቸው ነገሮች ያንን ነገር የሰማሁትን ነገር እውነት የሚያስመስል ነገሮች ናቸው። እና እኛ ከአንተ የምንጠብቀው እንደ ጌታችን እንደ ኢየሱስ ክርስቶስ ትሁት ሆነ የወንድሞችህን እግር ስታጥብ፣ ባታጥብ እና የድሮውን ዶክተር ደረጀ ከበደን እንፈልገዋለን። ያው እኔ እንግዲህ ድሮ አንተ ዝማሬ ስታወጣ እኔ በጣም ሕፃን የነበረ ልጅ ነበርኩኝ። በእርግጥ ያኔ አላውቅም የነበረውን ነገር። መዝሙሮችህን ግን እኛ ቤተሰብ በጣም ሕፃን ሆኜ፣ ትንሽ ሆኜ ጀምሮ ነው ያንተን ዝማሬዎች የምንሰማቸው የነበረው። እንደውም እውነት ለመናገር መጽሐፍ ቅዱስን ወይም ወንጌልን ለመጀመሪያ ጊዜ፣ of course በኦርቶዶክስ እምነት ውስጥ ወንጌል ይሰበካል፣ ወንጌል ይነገራል፣ መጽሐፍ ቅዱስ አለ። ግን እንደው ይሄ በወንጌላውያን አማኞች በኩል ለመጀመሪያ ጊዜ ወንጌልን የሰማሁት ግን በአንተ ነው፣ ዶክተር ደረጀ ከበደ፣ በአንተ ነው። እና በጣም ትልቅ አክብሮት ነው ያለኝ። ከልጅነቴ ጀምሮ የሆነ የተቀረጸብኝ ነገር አለ። ለአንተ የምንሰጠው ቦታ አለ። የማንንም መዝሙር ሳልሰማ፣ የማንንም ስብከት ሳልሰማ፣ ቤተክርስቲያን የሚባል ነገር፣ ፕሮቴስታንት የሚባል ነገር ሳላውቅ ጭራሽ ስሙንም ያንተን መዝሙር ነው መጀመሪያ የሰማሁት። እና እኛ ቤት ውስጥ እንዘምረው ነበረ። አናውቅም፣ እኛ ፕሮቴስታንት የሚባል ነገር መኖሩንም አናውቅም በዛ ሰዓት። ግን ያንተን ዝማሬ እየዘመርን ነው ያደግነው። ደግሞ ብዙ ክርስቲያኖች እንደዛ ነው፣ ያንተን ዝማሬ እየዘመሩ ነው ያደጉት እና ይከፋናል በእውነት። ካንተ የምንጠብቀውን ያህል እንኳን ባይሆን ቢያንስ በጣም የሚያስደነግጥ ነገር አታድርግ። እንዴት እሱ ነው ወይስ አይደለም ሌላ ሰው ነው እስኪባል ድረስ የሚያደርግ ነገር ማድረግ የለብህም። ከአንተ መስማት የምንፈልገው ፍቅር ስለሆነ ነው። ምክንያቱም አንተ ክርስቶስን ነው ስትዘምረው የነበረው። ያ ደግሞ ሞቶልኛል፣ አድኖኛል፣ ታድጎኛል ብለህ የዘመርክለት ኢየሱስ ለእኛም ሞቶልናል። ለሁሉም ሰው ሞቷል። ሁሉንም እኩል ይወዳል እና እንድትወደን እንፈልጋለን። ፍቅርን እንድታሳየን እንፈልጋለን። መልሰህ በቃ ሚዲያ ላይ ወጥተህ ያንን ፍቅር፣ የክርስቶስን ፍቅር አንተ ላይ ማየት እንፈልጋለን። ለእኛ ብቻ አይደለም፣ ለሁሉም ለብሔር ብሔረሰቦች፣ ለኢትዮጵያውያን ወገኖቻችን በሙሉ፣ ለአማራ ብቻ አይደለም። ምክንያቱም አንተ የዘመርከው ወንጌል ይህንን ነው በቃ አስረግጦ የሚናገረው።